እዚህኛውም side እንደዚህ ወደ ውስጥ ገብቷል። የምናደርገው ነገር ይቺ ነው፣ ቆረጥ አድርገን ይቺ እስከዚህ እስከ ዋናው ማምረቻ።
ይህ የምታዩት ያው ከዚህ በፊት ቪዲዮ ሰርቼበት የነበረው ingrown nail እንላለን። አንዳንድ የጠባብ ጫማ ስንለብስ ወይም ጥፍራችንን ያላግባብ ጥፍራችን ወደ ውስጥ ወደ ቆዳችን ገብቶ በጣም ህመም የሚፈጥር፣ እብጠት የሚፈጥርና የሚያሰቃይ ነው። ያው የምናደርገው አሁን በዚህ መስመር ሰርተነ እንትኑ ጥፍሩን ከቆዳው እንለይና ከዛ በኋላ እንደዚህ የምታዩት ገብተን ጥፍሩን አውጥተን ሙሉውን ማውጣት አለብን፣ እስከታች የጥፍሩ ማምረቻ ድረስ ማለት ነው። ይሄ ሲወጣ የምታዩት ነጭ part አለ፣ እሱ matrix ይባላል። እሱ ካልወጣ ይመለሳል ማለት። ይቺ ታማሚም ሌላ ቦታ ተሰርቶላት ነበረ፣ ግን ያ ስላልወጣ ይሆናል ወይም ድጋሚ አቆራርጧ ሊሆን ይችላል፣ ድጋሚ ተከስቶባት ነው። ያው አሁን በደንብ እንዳይከሰት አድርገን በደንብ እንደዚህ ቆርጠን ካወጣን በኋላ እንቆርጣለን ማለት ነው። የእሷ እንደዚህ እንደምታዩት በሁለቱም side ነው የሆነው እና ይህን አንዱን ከጨረስን በኋላ የዛኛውንም እንደዚሁ በተመሳሳይ መልኩ እንቆርጣለን ማለት ነው። ይሄ እንደዚህ ያደረግን ከዛ ቀጣዩንም እንደዚሁ መጀመሪያ ቆዳውን ከአጥንቱ እንለይና ከዛ ደግሞ ትርፍ ጥፍሩን ቆርጠን እናወጣለን ማለት ነው። ተመሳሳይ ነገር ነው የምናደርገው እንደዚህ በዚህኛውም side እንደዚህ ቆዳውን ከጥፍሩ እንለያለን። ከዛ የጥፍሩን ጫፍ ደግሞ ይዘን በደንብ አድርገን እስከ ውስጥ ገብተን እናወጣዋለን ማለት ነው። ምናልባት ለእናንተ ለእይታ ለማየት የሚያመን ሊመስላችሁ ይችላል፣ ግን በደንብ ማደንዘዣ ተሰጥቶ ስለሆነ ምንም አይሰማም። By the way እነሱ በቀላሉ እንደዚህ እንሰራለን። በጣም ነው ህመም የሚነሳው፣ like መንቀሳቀስ ያግዳል ምናምን እና በጣም አሁን ሲታከሙ እንደዚህ በጣም ነው relief የሚሆነው። አሁን ከዚህ በኋላ ያው ዝም ብለን እንደዚሁ እንዳለ ራሱ መተው እንችላለን። ይቺ እንዳልኩ ነጭ part ኧ አያችሁ matrix ትባላለች። ማምረቻዋ ነች። እሷ መውጣት አለባት። እሷ ካልወጣች መልሶ ስለሚመለስ ማለት ነው። So ከዚህ እንደዚህ መተው እንችላለን፣ እንዳይደማ ብቻ ዙሪያውን ቋጥረን፣ ግን ይሄ አስረነው ቶሎ እንዲድን ለማድረግ ማለት ነው። እዛ ጠቅልለን እንጨርሳለን። ከዛ በኋላ ያው በ2 ሳምንት ውስጥ ይድናሉ፣ ደህና ይሆናሉ። ቀጣይ ፎቶውን አሳያችኋለሁ ለውጡን ማለት ነው። አመሰግናለሁ።